ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰላም ለሀገራችን ይሁን። ዛሬ በጣም አዋጪ የሆነና ቆንጆ የስራ አይነት ነው ይዤላችሁ የመጣሁት። እሱ ምንድን ነው? እንጀራ ነው። እንግዲህ ከስደት ስትመለሱ ጓደኞቼ እንጀራ እንዴት ነው በትንሽ ገቢ ተነስተን ትልቅ ደረጃ የምንደርሰው፣ እንደዚሁም ደግሞ በወር ከ50 ሺህ እስከ 100 ሺህ ትርፍ የምናገኝበት በምን ምክንያት ነው? ምንስ ብንሰራ ነው? እንዴትስ ብንሰራው ነው ውጤታማ የምንሆነው የሚለውን በዚህ ቪዲዮ አጋራችኋለሁ። ዛሬ ገና አዲስ የመጣችሁ ከሆናችሁ እንኳን በሰላም መጣችሁ። Subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ አመሰግናለሁ። የቀድሞቹም like፣ share እያደረጋችሁ ስለምታበረታቱኝ እጅግ በጣም ከልብ ነው የማመሰግነው። ቪዲዮውን ግን እስከ መጨረሻ ብታዳምጡት ደስ ይለኛል። ምክንያቱም እጅግ በጣም ጠቃሚ ነው። እውነቴን ነው የምላችሁ። ለምን ብዙ ሰዎች ስራ ጀምረው ወዲያ ያቋርጡታል። እንደዚሁም ደግሞ ብዙ እንጀራ የሚጋግሩ ሰዎች መጀመሪያ ላይ የሚጋግሩትን እንጀራ እስከ መጨረሻ ድረስ አይጋግሩትም። በየሱቅ እንኳን የሚያዞሩት እንኳን ማለት ነው። እና በጣም ውጤታማ የምንሆንበት ያንን ከ50 ሺህ እስከ 100 ሺህ ለማግኘት፣ ውጤታማ ለመሆን ለማግኘት፣ ይህን ለመድረስ ምን ማድረግ ነው ያለብን? መጀመሪያ የምናስረክበውን እንጀራ ራሱኑ ማስረከብ አለብን። የስራችን ሁኔታ የኛ የምንጋግረው እንጀራ ጥራት ያለው ከሆነ፣ ንጹህ ጤፍ ከሆነ ማንም ሰው ይገዛናል። አይደለም ኢትዮጵያ ላይ ቀርቶ ወደ ውጭም ድረስ ማስረከብ ትችላላችሁ ማለት ነው ጓደኞቼ። ይህን ስላችሁ ግን በጣም ጥንቃቄና ጥንካሬ የእናንተ የስራው ፍላጎታችሁ፣ እንደዚሁም ደግሞ ምንም ነገር አትቀላቅሉበት። እኔ በራሴ የምለው ብዙ ጊዜ እኔ የገጠመኝን አንዱን ገጠመኝ ልንገራችሁ። ሱቅ ሰራ ነበረ ወደዚህ ከመምጣቴ በፊት ከሌላ ሀገር በተመለስኩ ሰዓት እና የተወሰነ ጊዜ መጀመሪያ ላይ ሱቅ ላይ የሚያመጡልን እንጀራ ትረከባላችሁ ወይ ብለው ቆንጆ እንጀራ ነው የሚያመጡት። በጣም ቆንጆ ልስልስ ያለ ማለት ነው። ልክ አንድ 15 ቀን ሲሆን እንጀራቸው ይቀየራል። በዛን ሰዓት እኔ የእነሱን እንጀራ አልረከብም፣ ሌላ ሰው ፍለጋ ሄዳለሁ። ለምን? እንጀራቸውን ስለሚቀይሩት ማለት ነው። ይህ ከሆነ ውጤታማ አንሆንም። ነገር ግን ውጤታማ የምንሆነው አንደኛ ጠንካራ ስንሆን፣ ትዕግስት ሲኖረን፣ ሁለተኛ ነገር ደግሞ እንጀራችን መቀየር የለበትም። ራሱ ሆኖ የመጀመሪያው መሆን አለበት። ንጹህ ጤፍ መሆን አለበት። እኔ በራሴ የምመክራችሁ ይህንን ነው። ለምን ገና መጀመሪያ ሰዎች የእናንተ እንጀራ ጥሩ ከሆነ እኔ ለጎረቤቶች ላሉት ሱቅ ራሱ እንትን እላለሁ፣ አስተላልፋለሁ። ለመሰላችሁ አገር ቤት ስትሰሩ እንግዲህ ሁሉም ከየት ነው የምታመጡት እንጀራ ይላችኋል። ንጹህ እንጀራ ከሆነ የእናንተን ያዛሉ ማለት ነው። እናም ደግሞ ሌላ ጥንቃቄ የምታደርጉት ምንድን ነው? እንግዲህ እንጀራ ሲያደርሱ እንጀራ የሚያደርሱት ሊደክማቸው ይችላል። እዛ ሰፈር ላይ አንድ ቀን ሁለቴ ሶስቴ ከተመላለሰበት፣ ለምሳሌ ሱቅም ሊሆን ይችላል፣ ምግብ ቤትም ሊሆን ይችላል። እንጀራ ሲያስረክቡ እንጀራ ሲያልቅ፣ እንጀራችሁ ጥሩ ስለሆነ ሲያልቅ ስለተመላለሰ ብቻ እንጀራ እያለ የለም ሊል ይችላል። ገብቷችኋል? ስለሚደክመው ነው። አንዳንድ ጊዜ ይህን እንጀራ የሚያደርስልን ሰው ብናግዘው፣ ልጆች ካሉ ልጆች ሁለት ሶስቴ ከሄደ በኋላ እኛ እንዴ ብናደርስ፣ የኛ ቅንነት መልካም ሀሳብነት ብንቀጥረውም እንኳን ማለት ነው። ቅን መሆን ለራሳ ቅንነታችንን ሲያይ እሱ በትዕግስት ይታዘዛል። እንደገናም ደግሞ የእናንተንም እንደዚሁም እንጀራ የሚያደርሰውንም ስልክ ቁጥር እነዛ ደንበኞቻችሁ መያዝ አለባቸው ማለት ነው። ለምን እሱ በደከመበት ሰዓት የለም እንኳን ቢል እናንተ ጋር ከደወሉ እናንተ ታነሳላችሁ። እንጀራ እሱ ከደከመው እናንተ በቅንነት ታደርሳላችሁ። ምንም ችግር የለውም። ስፖርት ነው ለእናንተም ማለት ነው። ይህም የእናንተ በዛን ሰዓት በምትቀሩበት ሰዓት ከሌላ ሰው ቤት ሲያመጡ ምናልባት የሌላ የተሻለ ሲያገኙ በዛው ሊቀጥሉ ይችላሉ። ይህም አጋጣሚ አለ። ገበያችን እንዳይጠናከር ያደርግብናል ማለት ነው። ይህም አንዱ ነው። ሌላውም ደግሞ ለምሳሌ እንደ ሩዝ፣ እንደዚሁም ደግሞ ለምሳሌ ቀይ ጤፍ መሆኑ ምንም ችግር የለውም።
ንጹህ ጤፍ ይሁን ብቻ፣ በጣም ቫይታሚን ያለው ነው። የምታዩት ጤፍ አሁን ቆንጆ ጤፍ ነው። ከነጩ ይበልጣል። ለምን? ብዙ ንጥረ ነገሮች ቫይታሚኖች ስላሉት ማለት ነው። ግን የምትሰሩት ስራ ግን ጥራት ያለውና ቋሚ መሆን አለበት። በጣም ውጤታማ ትሆናላችሁ፣ ትልቅ ደረጃ ትደርሳላችሁ። ይህም ምንድን ነው? የስራችሁ ጥራት ካለው ብዙ ደንበኞችን፣ ብዙ ባለሱቆችን እንደዚሁም ወደ ምግብ ቤት ይተላለፍላችኋል። ስራችሁ እየሰፋ ሲሄድ ከብዛት ጥራት ካለው ከብዛቱ ታገኙታላችሁ ውጤቱን ማለት ነው ጓደኞቼ፣ እንጂ እንደጀመራችሁት በ3 ወር፣ በ4 ወር፣ በ5 ወር ከ50,000 እስከ 100,000 ብር ትርፍን ታገኛላችሁ ማለት አይደለም። ከብዛት ነው፣ ከጊዜ ብዛት ነው። ቢያንስ እንጀራ ለመጋገር ጀምራችሁ አንድ አመት፣ 2 አመት እስከ 3 አመት ድረስ መቀጠል አለባችሁ። ጠንካራ ሆናችሁ መስራት አለባችሁ። የምትጋግሩበት ለምሳሌ ቤትን ብትከራዩ ሙሉ ግቢ ተከራይታችሁ ከነ መብራቱ የእናንተ የማትፈልጓቸውን ክፍሎች ታከራያላችሁ። ገብቷችኋል? እናንተ የምትፈልጉትን ደግሞ ትሰሩበታላችሁ። የሰራተኛ ይችልላችኋል ቢያንስ ማለት ነው። እንደዚህ ማድረግ አለባችሁ። ሌላው ያው ጥራት ያለው ነገር ሁል ጊዜም ይወደዳል። ምክንያቱም እኛ ሀገር ቤት እንደ ድህነታችን አይደለም የምንኖረው። ማንኛውም የእውነት ከቀን ሰራተኛ ጀምሮ እስከ ቢሮ ሰራተኞች ጥርት ያለ ነገር ነው የሚፈልጉት። አበሻ ታቁናላችሁ። በጣም እንደ ድህነታችን አይደለንም። እንደዚህ ዝም ብሎ እንጀራ ከሱቅ ላይ ገዝተን አንገባም። ጥርት ወዳለው ጋር ነው የሚሄዱት። እውነቴን ነው የምላችሁ፣ ስሰራ ስላየሁት ነው እኔ እና እንደዛ ነው የሚያደርጉት። እኔ አሁን ለምሳሌ ከዚህ ከስደት ስመለስ እንጀራ ልጋግር ብዬ ባስብ ይሄን ለእናንተ ያካፈልኳችሁን ምክር ራሴ ራሱ እጠቀምበታለሁ ማለት ነው። ቤት ካላችሁ በጣም ቆንጆ ነው። እንደውም ቢያንስ የመብራትና የሰራተኛችሁን ከፍላችሁ የራሳችሁንም ከላው ላይ ምግብ ተመግባችሁ ከብዛት ብዙ ደንበኞችን ታተርፋላችሁ ማለት ነው። ትርፍም የሚገኘው ከብዛት ነው። እንጀራ በደንብ ያዋጣል ብዬ ነው የማስበው። ሰርቼ ባልሞክረውም ብዙ ሰዎች ውጤታማ ሆነው ቤት እየሰሩ ብዙዎች አሉ። እንጀራ እየጋገሩ ያስረከቡ ማለት ነው። ይሄ ምንድነው? እንጀራቸው አንድ እጅ ሆኖ በጥራት ማለት ነው። ምንም አንድ ሰራተኛ እንኳን ባይሆን እናንተ ንጹሑን ጤፍ ካስፈጫችሁት ጤፋችሁ ብቻ ቆንጆ ከሆነ፣ ቆንጆ ቦክቶ ሰዎችን የማይጎዳ ከሆነ ሰዎች ስለሚወዱት ለብዙ ሺህ ሰዎች ይተላለፍላችኋል። ጥሩ ነገር ከሰራችሁ ጥሩ ምርታማ ውጤታማ ትሆናላችሁ ማለት ነው ጓደኞቼ፣ እና ያን ትርፍ ታገኙታላችሁ። ለዚህ ትርፍ ላይ ለመድረስ ብዙ አንዳንድ ነገሮች ሊገጥሟችሁ ይችላሉ። አንዳንዴ መውደቅ አለ። እንደወደቅንም ደግሞ አንቀርም፣ መነሳትም አለ። ይህንንም መታገስ አለባችሁ ስትሰሩ ማለት ነው ጓደኞቼ። እና ስለ ድምፄ ጥራት ይቅርታ። አዲስ ከሆናችሁ እንግዲህ subscribe እያደረጋችሁ ቢያንስ እኔ እንኳን መልካም ነገር ባልሰራም እንኳን ሌሎች መልካም የሚሰሩ ጓደኞቼ አሉኝ፣ ጥሩ ነገር የሚሰሩ ጓደኞች አሉኝ። እኔ subscribe አድርጋችሁ የደውል ምልክቷን ብትጫኑ የእነሱንም share ሳደርግ ይመጣላችኋል። ከእነሱም ብዙ ነገር ትማራላችሁ ማለት ነው ጓደኞቼ። እና ከልብ ነው የማመሰግነው። ተጠቀሙበት። እኔ ግን ይጠቅማችኋል ብዬ ነው እያሰብኩት። ለምን ይህ ነገር እንደዚህ ከሆነ በጣም ያዋጣል ብዬ አስባለሁ። ዋናው ነገር ጽዳት ነው። በቃ ጽድት ያለ ነገር ሰርታችሁ ጽድት ያለ ትርፋማ ትሆናላችሁ። እንደዚሁም ለምሳሌ እንጀራ በትንሹ ነው መነሳት ያለባችሁ። ስትነሱ መጀመሪያ ላይ በትልቅ ገንዘብ አይደለም፣ ትልቅ ነገር ተመኙ፣ ግን ከትንሹ ጀምሩ። ስትጀምሩ የወደፊት ተስፋችሁ ተለቅ ቢልም ስትጀምሩ ቢያንስ በትንሽ ገቢ ነው መጀመር ያለባችሁ። እንጀራ አሁን ብዙ ነገር አያስፈልገውም። ቢያንስ እንደ ሌላዎቹ ወጪ አያስወጣም የዛን ያክል ማለት ነው። ለመጀመሪያ ጊዜ ራሱ ወፍጮ ቤት ራሱ ይተባበሯችኋል። ዱቄቱን የተወሰነ ከፍላችሁ የተወሰነ ባትከፍሉ እንኳን ጨርሳችሁ ጋግራችሁ ሲጨርሱ ወስዳችሁ ያን ከፍላችሁ ሌላ ትወስዳላችሁ። እንደዛ ይተባበሯችኋል። ለምን? እንጀራ ጋጋሪ ስለሆናችሁ ማለት ነው። እና ውጤታማ ትሆኑበታላችሁ ብዬ ነው ጓደኞቼ። ይሄን ለምን አላካፍላቸውም? ምክንያቱም ስራ በሚስጥር ነው ጓደኞቼ፣ እውነቴን ነው የምላችሁ። አንዳንድ ጊዜ ትርፋማ እንሆናለን ብለን የተለያዩ ነገሮችን ብናግበሰብስበት ምንም ትርጉም የለውም። ስራችንን ይዞብን ይሞታል እና ያጠፋናል። ከሚያጠፋን ጽድት ያለ ነገር መስራት መልካም ነው እና ምንም ነገር ባይጨመርበት የሚለውን ግን በደንብ አስመሩበት ማለት ነው ጓደኞቼ። ስለምትከታተሉኝ እንደዚሁም like፣ share እያደረጋችሁ የምታበረታቱኝ የቀድሞ ጓደኞቼ አሁንም ቢሆን ድጋፋችሁ አይለየኝ እላለሁ። ከልብ ነው የማመሰግነው። አዲሶችም እንግዲህ ምክሬ ከተመቻችሁ በውስጥም ሆነ ለጓደኞቻችሁ ምክሬን ብታካፍሉት ደስ ይለኛል ማለት ነው ጓደኞቼ። እናንተም subscribe እያደረጋችሁ ቤተሰብ ይሁኑ። እንግዲህ እንደምታዩት የተለያዩ እንጀራዎችን ያሳየኋችሁ እኔ ስናገር እኔም ባታዩ ድምፄን ብትሰሙ ዛሬ ያው ስለ እንጀራ ስለሆነ እንጀራውን እያየን ስለምን እያወራሁም እንደሆነ ለሰዎችን ለማስረዳት ያክል ነው እንጀራውን ያቀረብኩት ማለት ነው። እንግዲህ ካካፈልኳችሁ ከምክሬ ትርፋማ ትሆኑበታላችሁ፣ ውጤታማ ትሆኑበታላችሁ ብዬ ነው ያካፈልኳችሁ ጓደኞቼ። የተሳሳትኩት ነገር ካለ እንደዚሁም ደግሞ ሌላ የምሰራላችሁ ካለ በ comment ኣችሁ አሳውቁኝ። ሁላችሁንም ከልቤ ነው የማመሰግነው። በሌላ ጊዜ ደግሞ ሌላ ጥሩ የሆነ ቆንጆ ቪዲዮ ይዤላችሁ እስከምመጣ ድረስ ደህና ሁኑልኝ። የመንዞር ዩቱብ ነኝ። አመሰግናለሁ ሁላችሁንም። ሰላም ለሀገራችን ይሁን። ቻው።